Brother አንኳኩቶ ትወልዳለህ ቢለው አልሰማም።
ዘካርያስም መልአኩን እኔ ሽማግሌ ነኝ፣ ሚስቴም በዕድሜዋ አርጅታለች፣ ይህንን በምን አውቃለሁ አለው።
አርጅታለች።
መልአኩም መልሶ እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ፣ እንድናገር ይህንን የምስራች እንድሰብክልህ ተልኬ ነበር።
እስቲ አጨብጭቡ።
ስላላመንክም ይላል።
እስቲ በዩ።
ላንብቦ ጌታን እግዚአብሔር ሰው። እነሆ በጊዜ የሚፈጸመውን ቃል ስላላመንክ ይህ ነገር እስከሚሆን ቀን ድረስ ዲዳ ትሆናለህ፣ መናገርም አትችልም አለው። ሕዝቡም ዘካርያስ ይጠቁሙ ነበር፣ በቤተ መቅደስም ውስጥ ስለ ዘገየ ይደነቁ ነበር። በወጣ ጊዜ ሊናገርም አልቻለ።
አጨብጭባችሁ ለጌታ ክብር። ይኸውላችሁ ይህን ፎቶ ስወስድ ምንም የነገርሽኝ ነገር የለም፣ ግን ሀዘን ይዘሽ አትገቢም። ቁልፍ ስጡኝ። ጄላታ ራዲያስ ቁልፍ አለሽ አንቺ? በቃ ይዘሽው ግቢ። ነይ ልተንብይ። የመኪና ሁሉ አለ።
ሲጀምርም እግዚአብሔር ነው የገዛልኝ በጌታ ሳልሆን በፊት።
አጨብጭቡ እስቲ። ወንድም አለሽ?
የለኝም።
እህት አለሽ?
አዎ፣ አንድ እህት አለችኝ።
አንድ እህት አለችሽ።
አዎ።
እስቲ ተከፈተ በሏጭሁና።
ተከፈተ።
ወደ ሰሜን በኩል ገብቼ አንደኛ የዚህ ልጅ አይምሮ የተቆጣጠረ መንፈስ ወደ እሱ ሲላካ አለው። ልክ አሁን እንደ አሞራ ጥቁር ከላዩ ላይ ብን ብሎ ሲሄድ አያለሁ።
አሜን አሜን አባዬ።
ከላዩ ላይ ሲፈታ አያዋለሁ።
አሜን።
ይሄ ወጣት ይኸውላችሁ ተመርቆ ነው ያለው፣ ግን እስራት ውስጥ ነው።
አዎ።
ልክ ነው።
አዎ።
ታስሮ ያለው ከራሱ እስከ እግሩ ታስሯል።
አዎ። አዎ።
እግዚአብሔር ምስክሬ ታሬ ተፈታ።
አሜን።
እስቲ ተለቀቀ በሉ።
ተለቀቀ።
በሩ ተከፍቷል።
አሜን።
እስቲ ተከፈተ በሉ።
ተከፈተ።
እስኪገርምሽ ድረስ በዚህ ልጅ ላይ ለውጥ መጣ።
አሜን።
ልጅሽ ነው?
አዎ ልጄ ነው። በሰው ሀገር ነው የሚንከራተተው። ተምሮ ምን ብሎ በቃ ቪዛ ተሰጥቶት ስራ ገብቶ መስራት አልቻለም።
ይሄ አይደል ታዲያ እስራት? ቁልፉን የያዝኩበት ምክንያት ምን እንደሆነ ልንገርሽ፣ ልተንብይ። ዛሬ ተፈታ።
አሜን። ይፈታ።
እስቲ ዝም ብለህ አሜን ብለህ ውሰድ።
አሜን።
የኔም ነገር ብለሽ አትገቢም።
አሜን።
ዛሬ ነገርሽ ተፈታ።
አሜን። አሜን።
ዛሬ ደግሞ መንፈስ ቅዱስ በቁልፍ አገልግል ይለኛል።
በለው የእግዚአብሔር ሰው።
እየከፈትኩ ገባለሁ።
አሜን።
እስቲ ከፍታለሁ ገባለሁ በይ አንዴ።
ከፍታለሁ እገባለሁ።
ዛሬ በሉ እስቲ።
ዛሬ በራሴ እጅ የሚከፈት
በራሴ እጅ በሉ። የሚከፈት ነገር አለ። ሆነላችሁ በኢየሱስ።
አሜን።
ቪዛ ይዞ በር ተከፍቶለት መስራት አልቻለም። ታስሯል።
አዎ አዎ።
አዝነሻል።
አዎ በጣም።
ድንገት ሞቶብኝ እንዳይገኝ ብለሽ ትፈሪያለሽ።
አዎ።
ስጋትሽን አየው ይላል ጌታ።
አሜን።
ከዚህ ማታ ጀምሮ የዚህ ልጅ ታሪክ ተገለበጠ።
አሜን።
ተንብዬ አሜን ያለ ሰው ይሁንለት።
አሜን።
በቅርብ ቀን መጣ። እንደውም በጣም በጣም የሚገርማችሁ ሶስት ሰው ሲሻገር አያለሁ።
እሰይ።
አሜን።
ሶስት ሰው ከዚህ ልጅ ጋር ሶስት ሰው ተሻገር።
አሜን። እህቷ አለች።
እህቷ አለች።
አዎ።
ከዛ አንቺ አለሽ።
አዎ።
ተሻገራችሁ።
አሜን።
አጨብጭበ ለጌታ ሞርታና ጋዳ። እስቲ የጠላት ስራ ፈርሷል ብሏል።
የጠላት ስራ ፈርሷል።
አያብድም።
አሜን።
እንዲህ አለ ጌታ፣ ጠላትሽን አሳፍራለሁ።
አሜን።
ከዚች ማታ ጀምሮ ምጥ ታቆሚያለሽ።
አሜን። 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 አባዬ አባ።
ብቻዋን ተሸክማ ማያት ሴት ነች። ሸክም ከበደኝ ጌታ ሆይ።
አዎ ብያለሁ።
ሸክምሽን ወስዳለሁ አለ።
30 ምናምን ዓመት።
ዛሬ የብዙዎቻችሁ ሸክም ተወሰደ።
አሜን።
ታያለሽ። እኔ ዘይት አድርጌ እሄዳለሁ። አሁን ይኸውልሽ በጣም ብዙ በር ይከፈታል።
ይሁንለት።
ሰላም ለዚህ ሰው ይሁን።
አሜን።
ቆይ አንተ አታምንም እንጂ አንዳንድ ሰዎች ደብተራ ቤት ይዘው ይሄዱና በፎቶ ላይ ያስደግማሉ። ሰውየው እቤቱ ነው ያለው፣ አስሮ ያስቀምጣል። እንደዚህ ነው የሆነው የዚህ ልጅ። እንኳን ፎቶውን ይዘሽ መጣሽ። ጥሩ ልጅ ነበረ።
በጣም።
አንዱን ዓመት በግድ ነው የጨረሰው።
ከሞት ነው የተረፈው። ከአምስት ሳንጃ አምስት ቦታ ላይ በሳንጃ ወቅተውት እግዚአብሔር ነው የደረሰለት።
እ? ወቅተውት
ትሞታለህ ተብሎ የተባለ የቃል ኪዳን ልጅ ነው።
የመጨረሻው ዓመት ላይ ማለት ነው። ዛሬ የመጨረሻ ነገር ሆነለት።
አሜን። አሜን።
ልጅሽን druggist ለማድረግ፣ ሜዳ ላይ አውጥቶ homeless ለማድረግ ይህን የመሰለ ቆንጆ ልጅ ዛሬ ፈትቼዋለሁ።
አሜን።
እኔ ጠንቋይ ያሰረውን መፍታት እችላለሁ።
አሜን።
ትችላለህ? አሜን በል።
አሜን።
አይምሮውን የያዘ ይፈታ።
አሜን።
በጠስኩት በኢየሱስ ስም።
አሜን።
የዚህ ሰው አይምሮ በናዝሬቱ በኢየሱስ ስም የተፈታ ይሁን።
አሜን።
ፈትቻለሁ በኢየሱስ።
አሜን።
ያዥ ሌላራራባራቤ አሜሪካንን ታውቂያለሽ?
አንዴ ሄጃለሁ።
ልጅሽስ?
ልጄ አልሄደም፣ ዱባይ ነው ያለው።
ዱባይ።
አዎ፣ ሁለቱም ልጆቼ ዱባይ ነው ያሉት። እና
አሜሪካ የትምህርት በር ተከፍቶለታል።
አሜን። አሜን።
ትልቅ ዩኒቨርሲቲ ይገባል።
አሜን።
ስፖንሰሩ ማን ነው ብትይ ኢየሱስ።
አሜን። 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 አሜን።
ይኸው ጌታ እንደዚህ አለኝ፣ እያየኋት ማለት ነው። ብላ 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 አሁን እሷ ቆማለች።
Yes.
ደከመኝ፣ አልቻልኩም አለች።
እውነት ነው። እውነት ነው።
ጌታ ጀመረ።
አሜን።
አጨብጭበ ለጌታ ክብር።
አሜን።
እስቲ ጌታ ጀምሯል በሏት። ድገሙና በሏት።
ጌታ ጀመረልሽ።
ድገሙና በሏት።
ጌታ ጀመረልሽ።
አንቺ ቤት ዶክተር አለ።
አሜን።
ዶክተር ልጅሽ ትምህርት ቤት እየተማረች ነው፣ ጨርሳለች። የልጅሽ ልጅ ልጅሽስ የት ነች?
አዎ። እሷም እዛ ነች ያለችው።
ዱባይ።
አዎ።
በራቸው ይከፈት።
አሜን።
በተለይ ለወንዱ ልጅ።
አሜን።
የሚገርም እኮ ነው። አንቺ እስቲ ይችላል ኢየሱስ።
አሜን።
የሚገርም ነው። መፈታት ይሁንለት። ይህንን የተነሳው ጳጉሜ 3 ይላል።
አዎ።
የተነሳው ጳጉሜ 3 ነው።
አዎ፣ የተመርቃቱ ነው።
አሁን ደግሞ ከፊታችን ጳጉሜ መጥቷል።
አዎ አባባዬ፣ ውይ የኔ ጌታ።
እሺ፣ በጳጉሜ 3 ተመርቆ ጳጉሜ 3 በሩ ይከፈት።
አሜን። ይከፈት። አሜን።
ይከፈት።
አሜን።
ተከፈተ።
አሜን።
እስቲ ተከፈተ በሉ።
ተከፈተ።
ድገሙና ተከፈተ በሉ።
ተከፍቷል።
ተከፍቷል። የ23 ዓመት ችግር ተንከባለለ።
አሜን። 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 ጸሎቴን ሰማኝ፣ ተናገረኝ ጌታ። ዛሬ በቃኝ ብዬ ነበር። ብቻዬን ያሳደግኳቸው ልጆቼ።
23 ዓመት ተፈታ።
አሜን። አሜን። አባ።
አጨብጭባችሁ ለጌታ።
አሜን።
ብቻሽን ነው ያሳደግሻቸው?
አዎ፣ እግዚአብሔር ከእኔ ጋር የነበረው እሱ ብቻ ነው።
አይዞሽ፣ ጌታ ዛሬ ቀን አመጣልሽ።
አሜን።
አንድ ቀን አፌን ከፍቼ በጌታ ፊት የምናገርበት ዘመን ይምጣ ብለሻል።
ብያለሁ። አዎ።
ጠንካራ ልጅ ነው፣ ግን ድንገት አይምሮውን ጠላት መንገድ ላይ መታ።
እውነት ነው።
እግዚአብሔር የመታውን መጥቶታል።
አሜን።
የተመታባችሁ ነገር ዛሬ በካሳ።
አሜን።
አጨብጭባችሁ ለጌታ ክብር። በቃ።
ስሜ መልካሙ ይባላል። የመጣሁት ከዚሁ ነው። ባለፈው ሮብ መጥቼ ነበርና
ሮብ ለታ ያለፈው።
አዎ።
Okay።
እና እዛ ጋር ቁጭ ብዬ ነበረና እህቴ ነበረች ልትወልድ 9 ወር አልፏት ስላመማት ብቻ ቀጠሮ ስላሳለፉ በጣም እየተጨነኩኝ ነበረ እና ቤት ጸልይ ነበር። ግን እዚህ መጥቼ ደግሞ መናገር ስላለብኝ ነው ብዬ ለእህቴ ለነቢያት ለእሷ ነገርኳት። መጨረሻ ላይ ዘይት ተቃጥሏል ተብሎ እየተደረገ ነበር እና ያን ጊዜ ስነግራት እንደዚህ አለችኝ፣ ትገባለች፣ በቃ ወልዳ ትወጣለች አለችኝ። አሜን ብዬ ወደ ቤት ገባው። ትላንት ቀጠሮ ነበረ። ውጪ ቁመን እየጠበቅናት ብዙም 10 ደቂቃም አልቆየችም ወለደች ማለት ነው።
አጨብጭባችሁ በኢየሱስ ስም ነገራችሁ እንደዚህ ፍጥን ብሎ ይቸኩል። በቃ ባረኳቸው። አሜን በይ ነው። እሺ፣ ከዛ።
ወልዳ ወጣች። ልጁ ይሄ ነው።
ሴት ናት። አዎ።
ሴት ነች።
አዎ።
ኢየሱስ ጌታ ነው። ልጇ የተባረከች ትሁን።
አሜን።
በቀላ አግኛት።
አሜን።
እሷ ላይ የደስታ መንፈስ ይውደቅ።
አሜን።
በኢየሱስ ስም ጸልየናል። አጨብጭባችሁ ለኢየሱስ ክብር ስጡ።
እሺ፣ ሁለተኛ ላይ ደግሞ ከዛም በፊት እመጣ ነበር እና እንዲህ እየተባለ እየተጸለይ ነበር። ነቢይ እንደዚህ እያለች ነበር፣ እውነት እግዚአብሔር ሆይ እኔ ነቢይ ከሆንኩኝ ዛሬ አይናቸው ይከፈት ስትል አሜን ብዬ ተቀበልኩኝ። ከዛ በኋላ ወደ ቤት ገባውና እዚህ ደግሞ የተማርኩት ነገር አለ። የተነገራችሁትን ነገር እቤት ገብታችሁ የት አለ ብላችሁ ጠይቁ እየተባለ ነበርና እቤት ገብቼ እንደዚህ ብለኸኝ ነበር እኮ የት አለ አልኩኝና ማታ እጸልይ ነበር። የት አለ ብዬ እየጸለይኩኝ እያለ እግዚአብሔር የሆነ ራእይ አሳየኝ ማለት ነው። እና ያ ራእይ ማለት ነው እህቴ የሆነ ወንበር ላይ ቁጭ ብላ የሆነ ላፕቶፕ ነገር አለ ፊት ለፊት ላይ የሰዎች ምስክርነት አለ እና እሷ ደግሞ እንደዚህ በሻሽ ነገር ራሷን እንደዚህ አስራለች እና ወገቧን ምንድን ነው ብዬ ጠየቅኩኝ ማለት ነው። ከዛ በኋላ የራሷን ነገር ትታ በሰዎች ምስክርነት እኮ ነው የምትጽናናው ልጄ አለኝ እግዚአብሔር ማለት ነው። እና በጣም ደስ
አጨብጭባችሁ ለጌታ። እውነተኛ ነው። የራሷን ነገር ትታ በሰዎች ምስክርነት እውነት ነው። እኔና ነብይት አንዱ ደስ የሚለኝ ነገር ልንገራቸው። እዚህ ቤት መጥቶ ሰው አልቅሶ ደግሞ ሲመጣ ስቆ እንዲመጣ ነው የምንፈልገው። በእውነት ነው የምነግራቸው። እግዚአብሔር ቢረዳንና ብንኖር በቃ ይሄ እንደዚህ ቢሆን ችግር የሚባል ተሸክማችሁ ሄዳችሁ ባትመጡ። ሁል ጊዜ እንደዚህ ላለውኝ ችግር ይዞ መምጣት ይቻላል፣ ይዞ መሄድ አይቻልም። ችግር ይዞ መምጣት ይቻላል በዩ አጠገብሽ ላለው ሰው።
ችግር ይዞ መምጣት ይቻላል።
እዚህ ቤት ግን በዩ እዚሁ ነው የሚቀረው።
እዚህ ቤት ግን እዚሁ ነው ተቀብሮ የሚቀረው።
ይዘህ አትሄድም ከዛሬ በኢየሱስ ስም ሆነላችሁ።
ይዘህ በተአምር አትሄድም። አሜን።
እና ያንን አየህ። አሁንም ጨምሮ አይኑ ይከፈት።
አሜን ይብዛለት።
ጌታ ወደ እሱ እስኪመጣ እሱ ወደ ጌታ እስከሚሄድ ድረስ አይኑ የተከፈተ ይሁን።
አሜን።
የእግዚአብሔር ጸጋ ይጋባበት።
አሜን።
በኢየሱስ ስም ጸልየናል። አጨብጭባችሁ ለጌታ። አንድ አለ። እሺ።
ከዛ በኋላ ምንድን ነው ይሄ ደግሞ ሻሽ ምናምን ስል የራሷን ነገር እኮ ትታ በሰው ምስክርነት እኮ ነው እየተደሰተች ያለችው መንፈስ ቅዱስ ሲለኝ በጣም ደስ አለኝና ከዛ በኋላ ግን እንደዚህ የሚል ድምፅ ነው የሰማሁት። እኔ እኮ አለ እግዚአብሔር ማለት ነው እንደዚህ አለ፣ እኔ እንዳልጨክን ምሕረት አድርጋላቸው ትላለች። አሁን ግን አለ ከዚህ በኋላ እኔ ለራሴ ብዬ አስጨክናታለሁ ብሎኛል መንፈስ ቅዱስ። ለምን ብዙ የሚነሱ አዋራዎች አሉ እኔ እያየው ስላለ ማለት ነው። YouTube ላይ ብታዩ ብዙ ነገር ታያላችሁ። እንዳልጨክን ምሕረት አድርግላቸው እያለች ፊት ለፊቴ እየቆመች አስቸገረችኝ። አሁን ግን ለራሴ ብዬ አስጨክናታለሁ ብሎኛል እግዚአብሔር። ሁለተኛ ይሄ ነው።